በወጣትነት ይሄ ማግባት መውለድ
ሰዎች ሲወለዱ እድሜያቸው እየጨመረ ሲሄድ እነሱ ሲጨፍሩ ወይ እኔ ማንበብ ላይ ነው የምገኘው።
ወጣትነታችን አብዛኞቻችን እየተጠቀምንበት ነው ብዬ አላስብም።
እና ወጣትነታችን እየተጠቀምንበት ነው ወይ ብለሽ ከጠየቅሽኝ
ሰላም ሰላም፣ ውድ የዘመን ሾው ቤተሰቦች እንደምን አላችሁ? እንግዲህ ቃል በገባንላችሁ መሰረት ዛሬ እጅግ አስተማሪና ለዋጭ ፕሮግራም ይዘንላችሁ መጥተናል። ዮናስ መለሰ እንኳን ደህና መጣ። ዛሬ እንግዲህ ስለ ወጣትነትና ወጣትነትን የተገናኙ የተለያዩ ርዕሰ ጉዳዮች ላይ እያነሳን እንወያያለን። ከወጣት ለማለት ቢከብደኝም ወጣት ነኝ ይላል። እስኪ ራስን አስተዋውቅና እንጀምር።
እሺ፣ ዮናስ መለሰ እባላለሁ። የሶስተኛ ዓመት የጤና ተማሪ ነኝ። ዘንድሮ graduate አደርጋለሁ። የ journal psychology ባለሙያ ነኝ። የ life skill development ደግሞ አሰልጣኝ ነኝ። ይህንን ይመስላል።
እንግዲህ ይሄ ሁሉ ስራ እየሰራ ነው፣ ግን እድሜ ስንት ነው?
21።
እሺ፣ እንግዲህ ዛሬ ስለ ወጣትነት ነው የምናወራው። ወጣትነት ምንድን ነው ላንተ?
ወጣትነት በሶስት ቃላቶች እንፍታውና ወጣት የሚለውን ሶስቱም ቃላቶች ማለት ነው። ወ የሚለው ቃል ለእኔ ወጣ ያለ፣ ጣ የሚለው ደግሞ ጣፋጭ፣ ትኩስ እድሜን ይዛል እና ወጣ ያለ ጣፋጭና ትኩስ እድሜ ያለበት ቦታ ነው እና ወጣትነት ምንም የማናገናዝብበት የሚሆንበት እድሜ ይሆናል። አንዳንድ ሁሉም ነገር ለመሞከር fiery ተብሎ የሚጠራበት ማለት ነው እና ወጣ ያለ ነው፣ ጣፋጭ ነው፣ ትኩስ እድሜ ነው ማለት ነው።
እሱን መረዳት መቻሉ ደግሞ በጣም ጥሩ ይመስለኛል አይደለም?
አዎ፣ ያው እንደ ሰው
ይለያያል። ሰሞኑን እንደውም አስተውለህ ከሆነ ማህበራዊ ሚዲያ ላይ በጣም ብዙ ወጣቶች የሚሰሩት የሆነ ቪዲዮ አለ እና ሙዚቃው የሚለው አልባከነም ዘመኔ ነው የሚለው እና በጣም ብዙ ወጣቶች ቪዲዮ ሲሰሩበት አይቻለሁ። ግን እነሱ ሲሰሩበት የነበረው ምንድን ነው? በ19 ዓመቴ ጓደኛ እንዳለኝ ሳውቅ አልባከነም ዘመኔ ትላለች። በ21 ዓመቷ ሁለት ልጆች አሉኝ፣ ስለዚህ አልባከነም ዘመኔ። በወጣትነት ይሄ ማግባት፣ መውለድ፣ ጓደኛ መኖር እንደው ዘመናችን አልባከነም ለመባል በቂ ነው ወይም ደግሞ እሱ ብቻውን አልባከነም ዘመኔ ያስብላል ብለህ ታስባለህ?
Okay, well, when I'm think about ስለ ወጣትነት ስናስብ ማሰብ ያለብን ትልቁ ነገር ምንድን ነው? ሰዎች ሲወለዱ እድሜያቸው እየጨመረ ሲሄድ፣ እያደጉ ሲሄዱ ለእነሱ የሚሰማቸው ምንድነው? ወደ እድገት ደረጃ እየመጡ ያሉ ይመስላቸዋል። እና as to my opinion ምን አስባለሁኝ፣ ወደ ሞት ነው እያደግን የምንሄደው ነው። እድሜያችን እየጨመረ ሲመጣ ሰዎች ለማግባት፣ ለመውለድ፣ የሆነ success ለማድረግ የሚፈልጉት ነገር ይኖራል እና እድገታቸው በሁለት ነገር ነው። አንደኛው ወደ ሞት ነው፣ ሁለተኛው ደግሞ ወደ እርጅና ነው የሚሄዱት ማለት ነው። እና ብዙዎቹ አያስተውልም። እኔም እያየሁት ነበረ ሰሞኑን የሶስት ልጆች እናት ሆና የሆነ ነገር ላይ ደርሳ ምናምን ነገር አልባከንም ዘመኔ ስትል ነበር እና ዘመኗን እየጨረሰች እንደሆነ አልገባትም። ወደ ሞት ነው እየሄድን ያለ ነው ብዬ አስባለሁ። ከዛ ጋር ይገናኛል ለእኔ ያን ነው የምለው።
ወጣትነታችንን መጠቀም መቻላችን ይመስለኛል ለእኔ እንጂ ማግባት መውለድ ብቻውን ወይም ደግሞ እድሜ ትንሽ፣ አሁን 23 ዓመት በጣም ትንሽ ነው ብለው ነው ፊልም እናደርገው እና በሱ እድሜ ብቻ መውለዳችን አልባከነም ዘመናችን አያስብልም ባይ ነኝ። እና እንደው ወጣትነት እንዴት እየጠቀምክበት ነው ያለኸው?
ወጣትነትን እኔ like አሁን ሰው እንደሚያሳልፈው ማለት አልችልም። ለምንድን ነው ከመጣሁበት አመጣጥ ጀምሮ ማለትም ወደዚህ ወደ journal psychology ሙያ ከገባሁኝ አሁን ወደ 4 ዓመት ሆነኝ። I think ዘጠነኛ ክፍል መጨረሻ ላይ ነው የጀመርኩትኝ ማለት ነው። እና like ሌሎች ጓደኞች አሉ በጣም የሚዝናኑ፣ በጣም የሚደሰቱ፣ የሚጨፍሩ፣ ምን የሚሉ ማለት ናቸው እና they are still my friend ናቸው። መገናኘት ሲኖርብን እንገናኛለን። ግን እነሱ በሚያሳልፉበት መንገድ አላሳለፍኩም። እነሱ ሲጨፍሩ ወይ እኔ ማንበብ ላይ ነው የምገኘው፣ ወይ ደግሞ በተወሰነ መንገድ እንደምታውቂው ወይ ስልጠናዎች ላይ ነው የምገኘው፣ ወይ የሆነ ትምህርት ላይ ነው የምገኘው እና አለባበሴ በራሱ ይናገራል የማደርጋቸውን ነገሮች ማለት ነው። እና ወጣትነትን እንደ ሽማግሌ ነው እየኖርኩት ያለሁት። ለምንድን ነው አሁን ላይ እንደ ሽማግሌ ኖሬ በኋላ ላይ ተደስቼ ብኖረው ይሻለኛል ብዬ አስባለሁ፣ በተረጋጋ life ላይ ማለት ነው። እና ወጣትነትን እየኖርኩኝ ያለሁት ልክ ቅድም በነገርኩሽ ትርጉም ወጣ ያለ ጣፋጭ ትኩስ እድሜ በሚለው stuff ሳይሆን ከዛ በተለየ መንገድ ነው እያሳለፍኩኝ ያለሁት። ትክክለኛው meaning ኡ ገብቶኛል ብዬ አስባለሁ ለእኔ ማለት ነው። ትልቁ energy ያችን አቅማችን የሚገኘው እዚህ እድሜ ክልል ላይ ነው ማድረግ የምንፈልጋቸውን፣ ምክንያቱም በጉብዝና ወራት ነው የሚለው እና የጉብዝና ወራታችን ይህ እድሜ ነው ብዬ አስባለሁኝ። በዚህ እድሜ ላይ መስራት የምፈልገውን ትክክለኛ ነገሮች እየሰራሁኝ ነው። ያው አንዳንድ ወጣትነት የሚባለው ነገር ሊስብሽ ቢሞክርም ካለው ነገር አንጻር ግን እያሳለፍኩትኝ ነው ብዬ አስባለሁ በትክክለኛው መንገድ።
የሚገባ እንደው እንደዚህ ስንል ወጣትነታችን አብዛኞቻችን እየተጠቀምንበት ነው ብዬ አላስብም። Majority ውን ነው የምናየው እና እንደኛ ሳይሆን እንደ ሁሉም ወጣቶች ወጣትነታችን እየተጠቀምንበት አይደለም። ምክንያቱም በምንድን ነው እያሳለፍን ያለ ነው ነው ሰው ወጣትነት እንደውም ኃይል ነው ይባላል፣ እሳት ነው ይባላል የሚባሉት ነገሮች አሉና እንደ ወጣትነታችን እየተጠቀምንበት ነው ብለን ታስባለህ? እንዳንተ ሳይሆን እንደሚታየው ነገር ግን ወጣትነታችን የእውነት እየተጠቀምንበት ነው ያለ ነው?
Okay፣ ይሄኛው በስነ ልቦና ሲጠራ motivation crowd ተብሎ ይጠራል። ይሄ ምንድነው? የመነሳሳት መጨናነቅ ተብሎ ይጠራል። እና ወጣትነታችን እየተጠቀምንበት ነው ወይ ብለሽ ከጠየቅሽኝ እየተጠቀምንበት አይደለም፣ እየተጠቀምንበት አይደለም ሙሉ በሙሉ ማለት ነው። ምክንያቱም አብዛኞቹን ካየሻቸው በአንድ ነገር ላይ ብቻ success ማድረግ ነው የሚፈልጉት፣ ወይ ቲክቶክ ላይ ወይ ዩቲዩብ ላይ ወይ የሆነ something ላይ በመስራት እንትን ማድረግ ይፈልጋሉ። ያ ከምን አንጻር ነው? እንደነገርኩት motivation crowd የሚባለው ትልቁ ችግሩ ያለው ምን ላይ ነው? ይሄ የመነሳሳት መጨናነቅ የሚባለው ለሚያደርጉት ለእያንዳንዱ ነገር ለራሳቸው ክፍያ መክፈል ወይ የሚከፍላቸው ሰው እንዲኖር ማለት ነው። Like ዩቲዩብ ላይ ለምሳሌ የሆነ ሰው ቪዲዮ ሲለቅ ያን ቪዲዮ የሚለቅበት ትልቁ purpose ምንድነው? ከሰዎች እውቅና ለማግኘት፣ ሁለተኛው ደግሞ ከዩቲዩብ ቻናሉ በራሱ የሚከፍለው ይኖራል፣ ያንን ለማግኘት ነው። ስለዚህ የሚሰሩት እያንዳንዱ ስራቸው ከምን ጋር የተገናኘ ነው? ከሰው መቀበል ጋርና ከገንዘብ ጋር የተገናኘ ነው ማለት ነው። ስለዚህ እንደዚህ ሲሆን ሁልጊዜ ተነሳሽነታቸው የሚኖረው ሰዎች በሚቀበሏቸውና በሚከፍሉት ነው። ስለዚህ እየሰሩበት ነው ወይ እየተጠቀሙበት ነው ወይ ብለሽ ከጠየቅሽኝ ነው አይደለም፣ ይሄኛው አይደለም። ወጣትነት ሌላ ትርጉም ነው ያለው እንደኔ ማለት ነው። ያንን ነው የማስበው።
ይህንን ካነሳን አይቀር እንደው በወጣትነታችን ውስጥ ካለፈ በኋላ ሊቆጨን የሚችሉ ነገሮች ይኖራሉ ብዬ አስባለሁ። እና ምን ሊቆጨን ይችላል? አሁን ላይ እንደ ቀልድ ነው ህይወታችንን እየመራን ያለ ነው። በተለይ ደግሞ ትምህርት ውስጥ ነው የምናሳልፈው። ትምህርት ቤት በመሄድ በመምጣት ውስጥ ከጓደኞቻችን ጋር በምናሳልፍባቸው ነገሮች ነው የምናሳልፈው። እና እንደው ካለፈ በኋላ የሚቆጨን ነገር ይኖር ብለህ ታስባለህ?
አዎ፣ ካለፈ በኋላ የሚቆጨን ትልቁ ነገር ምንድነው? በትምህርት ቤት ውስጥ ያሳለፍነው የትምህርት ጊዜ በጣም ይቆጨናል ሁላችንም ማለት ነው። አብሶ አብዛኛውን ሰው ካየሽው ከ nursery እስከ 12ኛ ክፍል 12 የትምህርት አይነቶችን ይማራል። ከዛ ዩኒቨርሲቲ ይገባል። የሚመርጠው አንድ department ነው። በዛ አንድ department ስራ ካገኘ ነው የሚሰራው እሱንም ማለት ነው። እና ብዙ ጊዜ የሚራገሙት ትልቁ ነገር ምንድነው? ያ ሁሉ ወደ 18 ዓመት ትምህርት ቤት ያሳለፉበትን ጊዜ ይረግሙታል። የሚቆጫቸው ትልቁ የእድሜ ክልል ያ ነው። ከ0 ዓመት ከ6 ዓመታቸው እስከ 22 ዓመት ያለውን ዩኒቨርሲቲ ላይ ገብቶ ጨርሶ እስኪወጡ ድረስ ያሉትን ነገሮች በጣም የሚቆጫቸው የእድሜ ክልል ያ ነው። ምክንያቱም መማራቸው ትርጉም እንደሌለው ነው። አብዛኛውን የዓለማችንን ሕዝብ ካየሽው success የሆነው በተማረበት ትምህርት አይደለም። ምናልባት እነዛ success የሆኑበትን የእድሜ ክልላቸውን ወደታች አምጥቶት በ0 ዓመታቸው ጀምሮ ቢሆኑት ኖሮ፣ ማለትም በ10 ዓመታቸው በትንሹ ብለን ብንይዘው ቢጀምሩት ኖሮ አሁን ካላቸው ሀብትና እውቀት በላይ ማካበት ይችሉ ነበረ። ሁሉም ሰው የሚራገመው ትልቁ ነገር ቢኖር ያ ነው። አንቺም ሁላችንም እኔም ብሆን የምራገመው የእድሜ ክልል ነው። ምክንያቱም ሳንፈልገው ነው ወደ ትምህርት ቤት የምንላከው። ቤተሰብ አማክሮ አይልከንም አይደለ? መግባት ስላለብን እነሱ ስላሳለፉት ያስገቡናል። ከዛ ልክ እየሄድን ወደ 10 ስንደርስ፣ ወደ 12 ስንደርስ ግን ምነው ባልተማርነው የምንለው ላይ እንደርሳለን። በጣም ደግሞ የሚያስጠላው ከተመረቅን በኋላ የሚመጣው እድሜ ነው። የሚቆጨን ያ ነው አብዛኛው ሰው ማለት ነው። አብሶ successful የሆኑ ሰዎችን ስትጠይቂያቸው ምን ይቆጫቸዋል ስትያቸው የሚቆጨኝ ነው ብለው የሚነግሩሽ ትልቁ ነገር የእድሜ ክልላቸው ነው። Life ያሳልፉበታል። እንደውም ባለፈው ምን ገጠመኝ፣ አንድ ሆቴል ላይ ሄጄ ነበር እና እንዲሁ ለፕሮግራም ማለት ነው። እና ከማናጀሯ ጋር ስናወራ like የፊታችን እንደዚህ እንደዚህ አይነት ቀን ላይ የሆነ ዩኒቨርሲቲ ነው ያዘጋጁ ፕሮግራም ነበረ፣ prom night የሚባል ነው ያሉኝ። እና actually እንደዛ ነገሮች ላይ እኔ ገብቼ አላውቅም። የተማርነው ያው ናፊያር ነው ሁላችንም፣ ግን እንደዛ ነገሮች አልገባንም። Prom night አዘጋጅተዋል። ምንድነው የሚደረገው? ስለ እስከ 4 ሰዓት ይጨፈራል፣ ይበላል፣ ይጠጣል ምናምን ነገር አሉ። ያ የትምህርት ቤቱ አንዱ ድባብ ይመስላቸዋል። ያ ግን ካለፈ በኋላ ያንን ከነ ትምህርቱ ጨፍልቀው ረግሞት የሚያልፉ ጊዜ ነው የሚሆነው። እድሜያቸው ላይ ይቆጩበታል አብዛኛዎቹ። በጥናት የተገኘውን ነው ገምተን ሳይሆን ጥናት የተደረገበት ውጤት ይሄኛው ነው የሚመስለው ማለት ነው።
አዎ፣ ይህንን ስትል ብዙ ሰው ካለፈ በኋላ በተለይ በትምህርቱ ጊዜ የትምህርቱን ጊዜ ነው የሚያማርረው። እኔም ማንኛውም ሰው እና እንደው በዚሁ ላይ ብናነሳው እና ካለፍን በኋላ እንዳይቆጨን ጎን ለጎን ማስኬድ ብንችል የሚል ሀሳብ አለኝ። ለምሳሌ ሙዚቀኛ መሆን የሚፈልግ ሰው አለና በትምህርት ረጅም ጊዜ ያሳልፍና እንዳልከው በትምህርት ወይ ስራ ላያገኝ ይችላል። ከዛ ያንን ነገር ያማርረዋል። ግን እንደዛ ከሚሆን ጎን ለጎን አስኪዶትስ ቢሆን ኖሮ፣ like ሌሎች ጎን ለጎን ሙዚቃ ቢያንስ በቀን ውስጥ ለሰዓታት ሰጥቶት ቢሆን ኖሮ፣ ሞክሮት ቢሆን ኖሮ ግን የመቆጨቱ ነገር አይኖርም ብዬ አስባለሁ። እና ችግሩን ስናነሳ እስከነ መፍትሄው ቢሆን መልካም ነው። እና እንደው በዚህ ላይስ ምን ቢያደርጉ ደግሞ አይቆጩም ብለህ ታስባለህ?
Okay፣ በዚህ ላይ ማድረግ ያለባቸው የራሳቸው የሆነ talent ይኖራቸዋል። By the way ሁሉም ሰው የራሱ ማድረግ የሚፈልገው ነገር አለ። ዘመን ማሰብ ያለብን ትልቁ ነገር ምንድነው? ከኋላችን influence የሚያደርግ person አለ። በጣም በትልቁ ደግሞ ቤተሰብ በምንድነው Like ቤተሰብ እኛ እንድንደርስበት የሚፈልጉበት ነገር አለ። By the way እኛ እንድንደርስበት የሚፈልገውና እነሱ እንድንደርስበት የሚፈልጉበት ቦታ the same አይደለም አይደለ? ልክ እንዴት ነው፣ አንድ በጣም የምወደውን የመጽሐፍ ቅዱስ ጥቅስ ልንገርሽ እና ሁሉንም ያካትታል፣ ለትምህርት እንዲሆን ብዬ ስለፈለግኩኝ ነው። ልጅህን በሚሄድበት መንገድ ምራው ይላል ሲናገር። እና ቤተሰብ የሚመራቸው የሚመስላቸው እንዴት ነው? ልጅን በሚሄድበት መንገድ ምራው ማለት እነሱ የሚሄዱበት way አለ፣ በዛ way ላይ እንድንከተል ነው። ትክክለኛው ፍቺ ግን የሚሆነው ምንድነው? ልጁ የሚሄድበት መንገድ አለ፣ በፊቱ ያሉትን ነገሮች ግን ምን በለት ነው፣ አግልልለት ነው። ስለዚህ በጣም ሁሉም ነው by the way ሁሉም የራሱ የሆነ ፍላጎት አለው ወጣቱ። እኛም አይመስለን አላማ የሌላቸው፣ መስራት የሚፈልጉት ነገር የሌላቸው፣ በቃ ዝም ብለው የሚባክኑ ነው ይመስለን። እያንዳንዱ ሰው ስታዩ ግን አላቸው። ከኋላ ግን ማን push ያደርጋቸዋል? Family push ያደርጋቸዋል። በዚህ አጋጣሚ ምን ቢያደርጉ ቆንጆ ነው? የራሳቸውን የሆነ talent፣ ትክክለኛ talent ኣቸውን ቢጠቀሙት። ለምሳሌ ያክል እኔ ሲጀምር የዛሬ 2 ዓመት ተኩል ላይ ቴሌግራም ላይ ማስተማር ሲጀምር ቤተሰብ አይፈቅድልኝም ነበረ። Cinematography ተምሬያለሁኝ። ጤና አሁን እየተማርኩኝ ነው። Cinematography ውን ስማር ቤተሰብ ፈልጎት አይደለም የተማርኩት። እኔ ግን ዛሬ ላይ እንደሚጠቅመኝ አውቀው ስለነበረ ነው የገባሁትኝ። አሁን እንደዚህ ሳስተምር፣ ስልጠና ላይ ስወጣ እስከ ቅርብ ጊዜ ድረስ እነ father እስኪያውቁ ድረስ በጣም ይቆጡ ነበረ፣ ይነጫነጩ ነበረ። በቃ ለምንድነው እንዲህ የምታደርገው፣ በዚህ የምትገባው፣ በዛ ወጣው ምናምን ይላሉ። እነዛን ነው አልፌ አሁን ላይ ቤተሰብ በጣም ጥሩ ተቀባይነት አለው አይደል? የሆነ ጊዜ ላይ አንቺም እንደዛ ነው የሚቀበሉሽ። እና ስለዚህ እንደዛ ነው፣ ትግል አለው። እውነት ምን ማድረግ አለባቸው ግን በቃ ጸንተው በራሳቸው እንትን ነው መሄድ መቻል ያለባቸው። ትልቁ ችግር ይሄ የመጽናት ችግር አለብን። ለምሳሌ የሆነ ነገር ለመቀየር ፈልገሽ ሁላችንም ያጋጥመናል። አያጋጥመኝም ካልሽ ውሸታም እንዳትሆኚ። ምንድን ነው የሚያጋጥመን? የሆነ ነገር ለማድረግ ወይ ለመቀየር ታስቢያለሽ በህይወትሽ። ከዛ ይሄን ነገርማ በቃ ማንም መጣ ምን አደርገዋለሁ እና ለ2 ሳምንት ታስኬጂዋለሽ። ሁለተኛ ሳምንት ላይ ስታደርጊ broke ታደርጊዋለሽ። በቃ ይሰለችሻል፣ ይደብርሻል። ግን ምንድነው መሆን መቻል ያለበት? ቀጣይነት ያለው። ለምሳሌ ሙዚቃ የሚወድ ሰው ካለ ሙዚቃ ላይ focus ማድረግ አለበት። በቃ ትምህርቱ ምን ማድረግ ነው? ማቆም ሳይሆን ጎን ለጎን ማስኬድ መቻል አለበት ማለት ነው። እኔ አሁን ከኔ ብነግርሽ ትምህርት የጠቀመ ነገር አለ ብትይኝ አሁን ከምሰራው ስራ ጋር የሚያያዝ ነገር የለውም። 12 አይነት የትምህርት አይነት ተምሬ ምንም የጠቀመኝ ነገር የለም። አይገናኝም። ፊዚክስ እና ስነ ልቦና አይሄድም አብሮ። ያኛው ቁጥር ነው፣ ይሄኛው ግን ንግግር ላይ ነው እንትን የሚለው ማለት ነው። እና ሰዎች በሚፈልጉት ለዛ ግን ምን አለ ማሸነፍ ያለባቸው ማህበረሰብ አለ። ሙዚቀኛ መሆን የሚፈልግ ከሆነ ወደ ሙዚቃ ይግባ። እንደውም እኮ እነ አሜሪካ እና እነ ቻይና አሁን ያመጡት በጣም ትልቅ ነገር አለ። ምንድነው? ልጆች 6 ዓመት ሲሞላቸው እድሜያቸው ለትምህርት ሲደርስ የሚያደርጓቸው ምንድነው? በአንድ ነገር ላይ profession እንዲሆኑ ነው የሚያደርጓቸው። ይሄ ማለት ምንድነው? ያ ልጅ ሙዚቀኛ ከሆነ በሙዚቃ ላይ ብቻ እንዲሰራ ነው የሚደረገው። ቻይና ልጆቿን ፈተና ማስፈተን አቁማለች አሁን ላይ። ወደ አፍሪካ የትምህርት education ግን ስትመጪ ምንድን ነው የሚደረጉት? እስከ 12 ክፍል ተምረሽ፣ እኔ ብዙ ቦታ ላይ የሆነ ነገር ለማድረግ ስንሄድ እኮ መንግስት ወረቀት አምጣ psychologist የመሆንን የ journal psychology ባለሙያ መሆንን ይባላል። ይሄ ምንድነው? በቃ የተጫነብን ነገር ስላለ ነው። ስለዚህ ምን ማድረግ አለባቸው? የራሳቸውን መንገድ መከተል መቻል አለባቸው። ጎን ለጎን ያላቸውን talent ከቤተሰብ ጋር ሳይጋጩ በሚገባ እንደዛ ነው የማስበው።
ምን ብዬ አስባለሁ መሰለህ፣ ምናልባት በወጣትነታችን ጊዜ ውስጥ እኛ መስራት የምንፈልገው አሁን አንተም ያን ጊዜ ወላጅ አይፈቅድልንም አይደለ? ለጊዜው ነው እንጂ family የሆነ ጊዜ ላይ ይለቀናል። በጣም በእርግጠኝነት እድሜ ደግሞ እየሄደ ነው የሚሄደውና መለቀቃችን አይቀርም። አሁን 10ዎቹ ላይ እያለን የሆነ ነገር ስትሞክር family ይይዛል እና በጣም ይጫናሃል። ትምህርትክ ላይ focus እንድታደርግ ያኔ እርግፍ አድርገህ ብትተውና 20ዎቹ ላይ ስትገባ family እርግፍ አድርጎ ይተዋል። ያኔ አንተ ህልምን ገለኸው ከሆነ መልሰህ የእነሱ ጥገኛ ነው የምትሆነው። እና ሁለቱንም ለማስኬድ ወላጆችም እንደው በትንሹ ቢሆን እነሱን support ማድረግ ቢችሉ፣ ባይሆን ግን አንተ ጎን ለጎን እንዳልከው አንተ ያኔ አቁመህ ቢሆን ኖሮ family ዎች ሲተውክ ትተዋል፣ ህልምህም የለም። እና family የሆነ ጊዜ ላይ እንደሚተወን መረዳት አለብን። 18 ዓመት እኮ ሞላ፣ አይ እንግዲህ አሁን ሰው አሁንም እኔ ላይ ነው እንዴ ይልሃል family የሆነ time ላይ። እና ያንን ስላልተረ በቃ አባቴን ለማስደሰት ብዬ ሙዚቃውን ተውኩት፣ እንትናን ለማስደሰት ብዬ እኮ እንትኑን ተውኩት። እሱ ሲተውህስ ምንድን ነው የምትሰራው የሚለውን ላይ እናስብ። ጊዜ መሄዱ አይቀርም። እኛ ግን ህልማችንን መሆን የምትፈልጉትን እያንዳንዱ ነገር ጎን ለጎን ማስኬድ በጣም ጥሩ ነው። እና ከዚህ ጋር በተገናኘ ደግሞ ወጣትነት ላይ በጣም ብዙ የሚገጥሙን ችግራቶች ይኖራሉ አይደል? በጣም ብዙ ፈተናዎች ይኖራሉ። ምን ምንድን ናቸው እንደው በወጣትነት ውስጥ የሚገጥመን ችግር?
አዎ፣ የሚገጥሙን ችግሮች አሁን እንዴት ነው focus ማድረግ አለብን እዚህ ነገር ላይ። እዚህ የሚሰሙትም የሚከታተሉትም ሰዎች በደንብ እንዲከታተሉ ፈልጋለሁኝ። ማለት የሆነ ቀና በሆነ አእምሮ ማለት ነው። ብዙ ጊዜ አይወሩም፣ ሲወሩም አልሰማቸውም። እና አንደኛው ትልቁ ቤተሰብ ችግር ነው። ቤተሰብ ችግር ነው። በዘመናችን ማድረግ የማንችለው ትልቁ ነገር ቤተሰብ ማስደሰት አንችልም። ለምንድነው ማስደሰት የማንችለው? እነሱ በሚፈልጉበት መንገድ እየሄድን ማስደሰት አንችልም። እስቲ በዓለማችን ላይ ያሉትን successful የምንላቸውን አንድ ሰው ላንሳልሽ እና በዛ ሰው ላይ discuss እናደርግና እንየው። ስቲቭ ሃሪ የምታውቁ ከሆነ ምናልባት The Big Short የሆነ መላጣው ማለት ነው። እና እሱ ሰው በጣም የምወደው ነው። በጎዳና ላይ ብዙ ጊዜ አሳልፏል ከቤተሰብ ጋር ባለመስማማት ማለት ነው። እና ይሄ ምንድነው የሚያሳየው? ሰውየው like ከቤተሰብና ከየሆነ መምረጥ የነበረበት person ነበር። ገብቶሻል? የመረጠው መርጦ ነው እዛ ላይ ደረሰው። ሮክ ብለን የምናስበው ይሄ የ ring ተደባዳቢው ring ላይ ከመግባቱ በፊት ብዙ ነገሮችን አሳልፏል። ከአባቱ ጋር ይጣላ ነበረ። እሱ የሚፈልግበት ቦታ አለ፣ ቤተሰብ አባቱ ደግሞ እንዲሆን በሚፈልግበት ቦታ አለ። ብዙ ጊዜ ignore እንደረጋለን። ምክንያቱም ቤተሰብ የሚፈልገው success ን ነው። ለምሳሌ ያክል ነው እንዲህ ተቀርጫን ቤተሰብ ደስተኛ የሚሆን አይመስልሽም? እንዲህ እዚህ ቦታ ላይ እስኪደርስ ጊዜ ድረስ ግን ስንት ነገር ሲያደርጉ እንደነበረ እኔ አውቃለሁ። አንቺ ሚዲያ ላይ ስትወጪ ቤተሰብ ደስ ይለዋል፣ እንድትታይ የእንትና ልጅ እንዲባል ይፈልጋል። በአሁን ሰዓት ግን ማስደሰት አንችልም እነሱ እኛ የምንፈልገውን መንገድ እየተከተልን ከሆነ፣ ምክንያቱም እነሱ የሚፈልጉት እኛ successful እንድንሆን ነው። በምን አይነት መንገድ? እነሱ በሚፈልጉበት መንገድ። ስለዚህ ትልቁ ችግር የቤተሰብ ችግር ነው። በትልቁ ወጣቶች ማወቅ ያለባቸው ቤተሰባቸውን በአሁን ሰዓት በተአምር ነው ማስደሰት የማይችሉት እነሱ በሚፈልጉት መንገድ እየሄዱ። ማለት እኔ በምፈልገው መንገድ እየሄድኩ ቤተሰብ ማስደሰት አልችልም። ይህ በትልቁ መታሰብ አለበት። ሌላኛው relation ነው። Relation የፍቅር ግንኙነት ሳይሆን አጠቃላይ የሚኖረን friendship zone ውስጥ የምንገባባቸው እነዚህ በጣም ትልቆቹ ናቸው ችግር የሚፈጥረው ማለት ነው። ከማን ጋር መዋል እንዳለብን፣ ከማን ጋር ምን ማድረግ እንዳለብን አናቅም። Like እንዴት ነው ነይ ስትባይ ትሄጃለሽ፣ ተቀመጪ ስትባይ ትቀመጫለሽ። እንዴት ነው አንዳንድ ገጥሞሽ ከሆነ የሆነ ቦታ ላይ እየሄድሽ ከዛ አንዱ ደውሎ ነይ እሺ ሲልሽ okay በቃ መጣሁ እንደው የምሄድበት አጥቼ ነበር የሚለው ማለት ነው። እንዴት ነው አንድ አባባል አውቃለሁኝ፣ የጓደኞች መጠን ሲበዛ የማሰብ መጠን ይቀንሳል፣ የጓደኞች መጠን ደግሞ ሲቀንስ የአስተሳሰብ መጠን ይበዛል ይባላል። እና ያንን መንገድ መጠቀም አለባቸው። በትልቁ ደግሞ ይሄ post modernism የምንለው ወይም ደግሞ ይሄ ድህረ ስልጣኔ የምንለው ነገር በአሁን ሰዓት ላይ ያየሻቸው ነው ወጣቶችን የሆነ ጊዜ ላይ በኢትዮጵያ ውስጥ የሆነ አጭር ጉርድ ወይ አጭር ነገር መልበስ በጣም ነውር የሆነበት ዘመን ነበረ። ወደ አሁን ላይ ግን ስንመጣ ምን ተደረገ? የሆነ ሰዓት ላይ አንዲት አርቲስት በአጭር ፓንት ዘፈን ስትዘፍን ህዝቡ ደነገጠ። ተደርጎ ስለማያውቅ shock ነው ያደረገው በጣም ማለት ነው። ከዛ after moment ግን አሁን ብዙ ሰዎች በፓንት መዝፈን ጀመሩ አይደል? አሁን ህዝቡ ምን እያደረገው ነው? እየተቀበለው እየተቀበለው ይመጣል ማለት ነው። እና በጣም ችግር ከሚሆንብን ትልቁ ነገር post modernism የምንለው ነው። በዚህ post modernism ውስጥ individualism የምንለው ነገር ይነሳል። ይሄ ግለኝነት ማለት ነው። ለአንቺ ከተመቸሽ ምናምን ምናምን ነገር በቃ በ2 ሚሊዮን ብር ልደቷን ታከብራለች፣ ለእኔ ከወደድኩትኝ በቃ ሌላው ምን አገባው የሚል አይነት አስተሳሰብ ውስጥ እንገባለን። ስለዚህ ይሄ post modernism የምንለው በትልቁ ያጠቃናል ማለት ነው። ካለባበሳችን ጀምሮ ይሄ ከኛ አገር ጋርም ማለትም እኛ እያደግን ስላልሆነ፣ modernism አያስፈልገንም ሳይሆን እያደግን ስላልሆነ እንትን አይልም። እንዴት ነው በ modernism ውስጥ pre modernism፣ modernism እና post modernism የምንላቸው አካሄዶች አሉ። ኢትዮጵያ ገና አሁን ያለችው pre modernism ላይ ነው። ሌሎቹ post የምንለው ድህረ ላይ ገብተው ነው ያሉት። እኛ ደግሞ ዩቲዩብ ላይ ምንም ላይ እየተከታተልን አይደለ? እነዛን ነገሮች የምናደርገው አብሮ የሚሄድ ነገር አይደለም። ይሄንን እናጣጥመውና pre modernism ኡ ወደ post ኡ እንሻገር እላለሁ። ይሄ ነው ትልቁ አሁን ተጽዕኖ እየፈጠረ ያለው። ለዛ ነው።
እንደው ስላንተ ብዙ ጓደኞችህን ስጠይቅ ነበር እና ምንድን ነው የተባልኩት፣ ዮኒ ከመንጋ መነጠል የሚወድ አይነት ሰው ነው ተባልኩኝ እና ምናልባት ይሄ በጣም የሚከብድ ነገር ይመስለኛል። ለምሳሌ ዮናስ የሆነ ነገር ማድረግ ፈልጓል፣ እዛ ነገር ላይ አምኖበታል፣ ተቀብሎታል። ማንም ሰው አገዘው፣ ያንን ሰው ማንም ደገፈውም አልደገፈውም ብቻውን ይቆማል የሚል ነገር ሰማሁና ይሄ ነገር ቀላል አይደለም ብዬ አስባለሁ። ለምን መሰለህ እንደዚህ የምለው? የሆነ ሀሳብ መጥቶልህ የሆነ ነገር ለሰው share ስታደርግ ያ ሰው ሌላውን ሰው ካልተቀበለው በቃ ትክክል አይደለም ማለት ነው ያ ያሰብኩት ነገር ብለህ የማቆም ነገር አለ። ግን ዮናስ ጋር ይሄ ነገር የለም። ይነግራቸዋል ወይ ደግሞ እሱ ያመነበት ነገር አለ። እነሱ ከተቀበሉት የእነሱን አይጋፋም፣ ግን ይሄ መንገድ አይደለም ብሎ የመሄድ ባህሪ አለው ይባልና እንዴት ልታዳብረው ቻልኩ? ምክንያቱም መንጋ ስለሆንን ነው። ለምሳሌ post ብታይ በ post ብቻ እና ትላልቅ የሆኑ ተዋናያኖች የሚያደርጉትን ልብስ፣ የሚነሱበትን even የሚነሱበትን ቦታ ሁሉ ኮፒ ተደርጎ ነው ኢንስታግራም ላይ post የሚደረገው። ይሄ መንጋ ነው የሚባለው፣ ተከታይ ነው የምንሆነው እና ዮናስ ጋር ይሄ የለም ሲባል ቀላል ነው ይህንን ማዳበር?
ባበደ ማህበረሰብ መካከል አንድ ጤነኛ አንቺ ብቻ ካለሽ እብድ የምትባየው አንቺ ነሽ። በትልቁ ማወቅ ያለብን ለምንድን ነው like ብዙ እብዶች ባሉበት ቦታ አንድ ጤነኛ እኔ ከሆንኩኝ እብዱ የሚያስበው ራሱ እንደ ጤነኛ ስለሆነ ያበደው ማን ነው? ዮናስ ነው። እና ብዙ ሰዎች አሁን የሚያሳልፉት life the same ነው። ቅድም ነግሬሽ በጣም ብዙ friend ኦች አሉ በጣም ወዳቸው እና አንዳንዴ ካፌ እንውጣ ምናምን ሲባል እኔ በቁምጣ እወጣለሁ ማለት ነው። እና የሆነ ሆቴል ላይ ነው የሚሄዱት። ከዛ ሀሳባቸውን ቀይረው ይመለሳሉ። ለምን? እኔ በቁምጣ ነኝ፣ እነሱ ዘንጠው ነው የወጡት ማለት ነው። እና ከመንጋ መነጠል በሚለው አምናለሁ። ማለት መነጠል ማለት በቃ ጓደኞቼን ignore ማድረግ አይደለም። መገናኘት ባለብን ሰዓት ግን እንገናኛለን። ከኔ ህልም ጋር የማይሄዱ ከሆነ ግን አይሆንም። ለምንድን ነው በህይወት መስመር ውስጥ ስንሄድ የምናገኛቸው ሰዎች ውስጥ በህይወት መስመራችን ላይ ስንሄድ የምናገኛቸው ሰዎች ናቸው። ለምሳሌ አንድ ነገር ላንሳ፣ relationship፣ የፍቅር ግንኙነት ላይ የፍቅር ግንኙነት የሚጀመረው እኔ የራሴን የህይወት ዓላማ ሲሄድ በመንገዴ ውስጥ አንዲት ሴት ትመጣለች። ያቺን ሴት አገኛታለሁ። አሁንም እኔ መንገዴን ነው የምሄደው። ትክክለኛ ሰው ከሆንኩ መንገዴን ሲሄድ ያቺ ሴት መንገዷ ሌላ ቦታ ከሆነ ትታጠፋለች። እኔ ግን ምን እላለሁ? መንገዴን እቀጥላለሁ። ስለዚህ ከመንገድ መነጠል የሚባለው ነገር እኔ ሌላ መንገድ መምረጥ ሳይሆን እኔ መንገዴን ነው የምሄደው። በምሄድበት መንገድ ውስጥ ግን ብዙ የማገኛቸው ሰዎች አሉ። ስትመጪ ስንት ሰው አልፈሽ መጥተሻል? አብሮሽ እዚህ ድረስ የመጡ የለም? አንቺ ስትገቢ እነሱ አልፎ የሄዱ እንደዛ ናቸው። Friend ኦችም እንደዛ ነው የሚሆኑት። እና በመነጠል አምናለሁ። ለምንድን ነው የምለብሳቸው አለባበሶች ስልጠና ላይ ሰጥ ምን ስል ከሌላው ለየት ያለ ነው ማለት የሆነ እንዴት ነው form ኡን የጠበቀ ነገር አልለብስም። Like ወይ በሹራብ ረጅም ሹራብ ከዚህ የሆነ እንትን ለብሼ ምናምን ነው የሚሄደው። እና አብዛኛው ሰው እሱ ነው ስልጠና የሚሰጠው። ዩኒቨርሲቲ ላይ ስልጠና ልሰጥ ሲሄድ፣ የመንግስት ተቋማት ላይ ስልጠና ልሰጥ ሲሄድ የምር እሱ ነው የሚሰጠው ይላሉ። እንትን አይሉትም። ለምን የምለብሰው አለባበስና የሚነገርለት ነገር ሌላ ነው። በአውዲዮ ትምህርት ሳስተምር ድምጤ ትልቅ ሰው ነው ይመስለው። ከዛ ዶክተር ብለው ይጠሩኛል። ሲጠሩኝ ማለት ነው profile አላረግም picture ኦችን። ከዛ እዛ ሄጄ የምር አንተ ነህ ይላሉ። ከመንጋት ላይ ያለው አለባበሴም style ኤም አነጋገሮችም እያንዳንዶቹም ነገሮች ማለት ነው።
ምናልባት እኮ እኛ ያለንበት ሙያ፣ በተለይ አንተ ያለህበት ሙያ ልብስ የሚጠይቅ አይነት ሙያዎች አይደሉም። ለምሳሌ modeling ላይ ብትሄድ ልብስ ይጠይቃል፣ ሜካፕ ይጠይቃል። ሙያውን እንደ ሙያው በምን አይነት ሁኔታ ነው የምንቀበለው ነው። ያቺ ልጅም አሁን እንዳልከው በሹራብ ወይ በቲሸርት ብትሄድ ተቀባይነት አታገኝም ሙያዋ ስለሆነ። እኛ ግን ከአለባበሳችን በላይ የሚገልጸው ምናችን ነው? ንግግራችን፣ እኛ ውስጥ የሞላውን መስጠት መቻላችን ነው። እና አንዳንድ ሰዎች ለሰዎች ያላቸውን እይታ ባለባበስም ወጣትም ነህ ሲያዩክም ቀጫጫ ምናምን ስለሆንክ ብዙ ሰው ይላል እውነት አንተ ነህ ምናምን ከምር ነው ምናምን በስልክ ደግሞ አትመስልም ምናምን የሚሉ ሰዎች ስላሉ ነው። እና ይሄንንም እንትን ያልኩት እንደው ስለ ወጣትነት እያወራን ነው እና ወጣትነታችንን በደንብ እንድንጠቀምበት የምንፈልገው ደረጃ ላይ እንድንደርስ ከወላጆች ምን ይጠበቃል? ወላጆች ለኛ ምን ማድረግ አለባቸው ብለህ ታስባለህ? ምክንያቱም ከእነሱ ጋር ነው የምንኖረው አይደለ? ነገ ላይ በጣም ትልቅ ደረጃ ብንደርስ ኩራቱም ለእነሱ ነው፣ በጣም ይፈልጉታል። እና እንደው በወጣትን የኔ ልጅ እኮ ብዙም እኮ ነው ምናምን የሚሉ ብዙ ወጣቱ ወላጆች አሉና እንደ ወላጆች ምን ቢያደርጉ ወጣትነታቸውን በደንብ ሰዎች መጠቀም ይችላሉ ብለህ ታስባለህ?
አዎ፣ እዚህ ነገር ላይ በጣም focus አድርጌ መናገር ፈልጋለሁኝ እኔ ስለ ወላጆች ማለት ነው። የልጆች ባህሪ የሚቀረጸው before birth እና after birth ነው። ከውልደት በኋላ እና ከውልደት በፊት ያለው ላይ ነው የሚቀረጸው። ይሄንን በጣም ለወላጆች ትኩረት መስጠት ፈልጋለሁኝ እኔ ማለት ነው። ከውልደት በፊት ነው ማለት ነው። አንድ ልጅ በማህፀን ውስጥ ምናልባት እርጉዝ ያለ የሆነች ሴት የምትከታተል ከሆነ ይሄንን በራሱ በእርግዝና ጊዜ እናት ልጇን care ማድረግ ያለባት የራሷ መንገድ አለ። ከምታየው፣ ከምትሰማው፣ ከምታደርጋቸው እያንዳንዶቹ ነገሮች፣ ምክንያቱም ልጁ የሚተነፍሰው፣ የሚበላው፣ የሚጠጣው በእሷ ነው። ስለዚህ ከውልደት በፊት ያለውን ባህሪ እሷ መጠንቀቅ አለባት ነው። በአሁኑ ሰዓት ያሉት እነዚህ ለምሳሌ በሀገራችን ላይ የሚከሰቱ ጦርነቶች፣ ሰዎች መንገድ መዝጋት፣ የሆነ ሰውን መግደል፣ እንደዚህ ነገሮች የሚነሱት የልጆች አስተዳደግ ላይ ከውልደት ጀምሮ ያለው ነው። ይህ በሌላው ምን ተብሎ ይጠራል? Body personality disorder ተብሎ ይጠራል። ይህ body personality disorder የምንለው ችግር ምንድነው? በ environment እና በ fetus ውስጥ እናቶች እርጉዝ በሆኑበት ጊዜ የሚነሳ ትልቅ ችግር ነው። ስለዚህ እርጉዝ የሆኑ እናቶች ያልወለዱ ሊወልዱ የተዘጋጁ ማለት ናቸው። የሚያደርጉትን እያንዳንዱን ነገር፣ የሚያዩትን ፖለቲካ፣ የሚያደርጉትን መዝናናት፣ የሚጠጡትን እያንዳንዱን ነገር care ማድረግ አለባቸው። በአሁን ሰዓት ላይ ትላልቅ ሰዎች የሚከታተሉ ከሆነ ይሄን ፕሮግራም ማለት ነው። ከውልደት በኋላ ደግሞ የሆነው ምንድነው? በውጭ ደረጃ ምን ይደረጋል? ልጆች ከተወለዱ በኋላ እነዛ ልጆች ከአካባቢው ያርቋቸዋል። ወደ ሌላ ቦታ ነው የሄደው የሚያሳድጓቸው። ለምንድነው? Environment ኡ social ኡ ልጆችን ስለሚቀርጻቸው ከዛ social ነጥለው ነው የሚያሳድጓቸው በራሳቸው ማንነት እንዲያድጉ ማለት ነው። እኛ ጋር ደግሞ ተደባልቀን ነው የምናድገው። ስለዚህ antisocial personality disorder የምንለው ይሄ ጸረ ማህበረሰብ ናቸው የምንላቸው ሰዎች ሰዎችን የመጥላት፣ ሰዎችን ያለመቅረብ፣ ጦርነቶችን የመፍጠር፣ ከእንስሳት ጋርም ከሰው ጋር ጦርነት የሚከፍቱ በአሁኑ ሰዓት ያሉት ሰዎች ይህ አይነት environment የገጠማቸው ናቸው። ስለዚህ ወጣቶች እንደ ወጣት ሆነው እንዲያድጉ ቤተሰብ ትልቁን ቦታ ይወስዳል። አንዳንዴ ሰዎች ሲናገሩ በጣም ያስቀኛል። ምን ይላሉ? ለአንተ መበላሸትና ለአንተ መለወጥ ቤተሰብ ሌላ ሰው ምንም አስተዋጽኦ የለውም ይላሉ። እና አስተዋጽኦ አለው በጣም በሳይኮሎጂ ማለት ነው። ይሄ ወሬ ብቻ አይደለም የሚታይ ድርጊትም ስለሆነ ማለት ነው። እና ቤተሰቦች በጣም ጥንቃቄ ማድረግ መቻል አለባቸው። ከምን አንጻር? ቤቶች ከሚያወሩት አንጻር፣ ከሚያደርጉት አንጻር፣ ከባለቤቷ ጋር ወይ ከባለቤቱ ጋር ከሚያደርገው ነገር አንጻር ጥንቃቄ ማድረግ አለባቸው። ሌላኛው free talk መደረግ መቻል አለበት። እኔ ፍቅር ይዞኝ በአሁን ሰዓት ወጣትነት ላይ በጣም ያጠቃቸው ማለት ነው። ወይ አንዲት ሴት ብታረግዝ ምንድነው ማድረግ ያለባት? አንድ ጊዜ አንዷ አማከረች መጣችና አረገዘች፣ ፍቅረኛ አላት ማለት ነው። እና ለቤተሰቦቿ ብትነግር ምንድነው ችግር ነው የሚፈጥርባት። ስለዚህ ያቺ ልጅ ከኔ ጋር ከማውራቷ በፊት ስንት ያስወርዳለች? ከአንድ ሶስት ያስወርዳለች።
Honest ማለት ነው። ከዚህ በኋላ ልጇን ብታገባ የምትወልደው ልጅ ምን አይነት ሆኖ ያድጋል ብትጠይቂኝ ማንነቱ የተበላሸ ነው። የ21 ዓመት ወጣት ሴት ናት። በቃ አረገዘች፣ ምን ይፈጠር ነው? ይሄ ማለት ምንድነው? ቤተሰቦቿ እሷን ያሳደጉበት መንገድ እያስፈራሩ ነው ያሳደጓት ማለት ነው። ልጅና ቡና ሲጠጣ ልጅና ጦጣ ወደ ውጭ እየተባለ የሆነ ነገር ሲባል አጉል የሆኑ ባህሪዎቻችንና ልማዶቻችን ለዚህ ይዳርጉናል። ስለዚህ ቤተሰብ መልቀቅ አለበት፣ ልጆቹ መልቀቅ አለበት። ጭራሽ መልቀቅ ማለት ምንድነው? ጋጦጥ እንዲሆኑ አይደለም። የራሳቸው ነገር እንዲያደርጉ መልቀቅ መቻል አለበት። ፍቅረኛ ካላቸው መጥተው ማውራት መቻል አለባቸው። በ sexual ጉዳይ ሴት ልጅ ካረገዘች መናገር መቻል አለባት። መታ ስለ እያንዳንዱ ነገር ማውራት መቻል አለባቸው። እንደዛ ቢሆን አንቺ ዛሬ እዚህ አትገኝም ነበር። የቤተሰቦች ትልቅ ድጋፍ አለሽ እዚህ ጋር ለመገኘት፣ ነፃነት ስላላችሁ ከአባትሽ ጋር ማውራት ስለምችል ከእናትሽ ጋር መነጋገር ስለምችል፣ ባይሆንስ ኖሮ ይሄንን ነፃነት ያጡ ስንት ያሉ አቅም እያላቸው ማለት። ስለዚህ ቤተሰብ ለልጅ መበላሸት ለወጣት መጥፋት እያንዳንዱን አስተዋጽኦ የሚወስደው እሱ ነው። ምክንያቱም ስለምናወራ discuss ስለምናደርግበት ስልጠናም ስንሰጥ ከወላጆች ጋር ተገናኝተን በጣም discuss ስናደርግና ስናወራ በቃ ልጃችሁ እንዳይበላሽ ምን እንዳይሆን ምን ታደርጋላችሁ ብለን ስጠይቃቸው የሚመልሱት መልስ በእያንዳንዱ ሰው ቁጥጥር ነው ማድረግበት ይላሉ። በቃ ትምህርት ቤት ይሄዳል፣ ይመለሳል፣ መክሰሱን ይበላል፣ ወደ ጥናት ይገባል። ልጆች ነገ እንትን ሲል አንቺ ነገ ልጆች የምትወልደሽ የምታሳድጊው ቤተሰቦችሽ አንቺን ባሳደጉበት መንገድ ነው። እናትና አባቴን እያሳደጉኝ ያሉት እነሱ ያደጉበትን መንገድ ነው ለእኔ የሚሰጡት። ስለዚህ እኔ ልጄ እንደዛ እንዲያድግ አልፈልግም። ይሄንን ነው ወላጆች መልቀቅ አለባቸው ልጆቻቸውን። በቃ በራሳቸው መንገድ ይሄዱ። እነሱ ግን መንገዱን ያስተካክሉላቸው፣ መጥፎና ጥሩን ያሳዩዋቸው። By the way ዘመንዬ፣ በእኔ ህይወት ላይ ማንም ሰው ውሳኔ መስጠት መብት የለውም። ሀሳብ ነው የሚሰጠው። ለምሳሌ ያክል ይሄን ብርጭቆ ይዤ ልልቀቀው አልልቀቀው ብል አንቺ ምንድነው የምትይኝ? ብትለቀው ይሄ ይፈጠራል፣ ባትለቀው ይሄ ይፈጠራል። ውሳኔው ማንም የሚወስነው? That is my decision በቃ የኔ ነው። ቤተሰብ አሁን እያደረገ ያለው በእያንዳንዱ ነገር ነው። ውሳኔ የሚወስኑት እነሱ ናቸው። ልጆች የተበላሸ ማንነት ይዛሉ። ከዛ በኋላ ታዲያ ነገ ተወልዶ ሀገር ቢያጠፋ ለምን እንከሰዋለን? Honest ለምን እንከሰዋለን? ነገ ተነስቶ ሰው ቢገድል ለምን ይከሰሳል? ቤተሰብ እንደዚህ አይነት መንገድ ነው ያሳደገው። ስለዚህ ቤተሰብ ልጆቹን ካለቀቀ እመኚኝ ሀገር አሁንም እንደዚህ ነው የምትቀጥለው ብዬ ነው የማስበው።
በወጣትነት እድሜ ቀርቶ አሁን ላይ ደግሞ ትዳር ውስጥ ራሱ ሆነው ለእናቷ አታወራም ያለውን ነገር። ትዳር እኮ አላት፣ ትልቅ እኮ ናት። ግን ይሄ ከባህላችንም አንጻር ይሁን አላቅም ለምን እንደዛ እንደሚሆን፣ ግን እንደው ለወላጆች ማስተላለፍ በጣም የምንፈልገው መልእክት የምትፈልጉትን ኢትዮጵያም ቢሆን የምትፈልጉትንም ማንነት ቢሆን እናንተ ናችሁ መቅረጽ የምትችሉት። መቼ ዛሬ በምትፈጥሩት ነገር የሚታየው ሁሌ ነገር ነው። ትልቅ ሆነ አሁን ለምሳሌ ትልቅ ተብሎ እንትን አለብህ እንትን አለብህ፣ ትናንትና ግን በምን አይነት ሁኔታ ነው ያሳደግነው ያለ ነው። ይሄ ጨዋ የሚባለው ልጅ ነገ ወጥቶ ራሱን እንኳን በ confidence ስሙን የማያስተዋውቅ ልጅ ነው። ለምን? በጣም ተጭነነው ስላለን ማለት ነው። እና ነገ የኔ ልጅ እኮ አይናፋር ነው፣ የኔ ልጅ እኮ ፈሪ ነው። ከቤት ውስጥ discuss ማድረግ መጀመር፣ እስኪ አውራ፣ እንደዚህ እንበል፣ ዛሬ በነገር ላይ ገበያ ሄጄ እንደዚህ ተፈጥሮ፣ ዛሬ ነው መጀመር ያለበት። ግን ትልቅ ከሆነ በኋላ እያወራን የምናሳልፈው ጊዜ እንዳልከው መቼም ቢሆን የማይለወጥ ነገር ነው። እና ወላጆች እባካችሁ ልጆቻችሁን ማዳመጥ፣ በትንሹ ማዳመጥ ቻሉ እላለሁ። እንደው እስኪ ዮኒዬ ህልምህ ምንድን ነው? ምንድን ነው ማሳካት የምትፈልገው ነገር?
ማሳካት የምፈልገው ነገር ሳይሆን እያሳካው መቀጠል የምፈልገው ነገር በሚለው ቢስተካከልኝ፣ ምክንያቱም እየጀመርኩት ነው። አዴ ሳይኮሎጂ የሚል ትልቅ ተቋም አለኝ በአሁን ሰዓት በውስጤ በአእምሮዬ ውስጥ ማለት ነው። ከመንግስት ጋር ተነጋግረን አሁን ስራ ውስጥ ገብተናል። አሁን የምንቀሳቀሰው እንደ ኢትዮጵያ ነው እየሰራሁኝ ያለሁት በአዴ ሳይኮሎጂ ላይ። ትልቁ ነገሩ ምንድነው? ሁለት ነገሮችን ማስተካከል ነው። የዚህ የአዴ ሳይኮሎጂ ዋናው purpose ማለት ነው። አንደኛ የኢትዮጵያን የትምህርት system መለወጥ የሚለው፣ ሁለተኛው ደግሞ በስነ ልቦናው ዘርፍ ወጣቶች ጋር መድረስ የሚለው ነው። ምንድነው በትምህርት system ኡ መቀየር ማለት? ቅድም ስናወራበት የነበረው አንድ ነገር አለ። የትምህርት system ኡ ሰዎች በሚፈልጉበት በራሳቸው መንገድ እንዲሄዱ ማስቻል የሚለው፣ ትምህርት አያስፈልግም ሳይሆን ግን የሚያስፈልጋቸው ቦታ ላይ ገብተው እንዲማሩ የሚለው ነው። ይሄ ደግሞ ላይ ከውጭ የሚቀዳ የሚገባ ነገር አለ አይደለ? ጎማውን ብታጥፊው የሆነ ነገር የተቃና ቀን ውሃ መፍሰሱ አይቀርም። ከላይ ነው መዘጋት ያለበትና ከውጭ ወደኛ ሀገር የሚገቡ ብዙ አይነት ትምህርቶች አሉ እየተማርን ያለ ነው። ዩኒቨርሲቲ ላይ ደብረ ብርሃን ዩኒቨርሲቲ ላይ የተደረገውን ጥናት ላሳይሽ። አንድ ጊዜ ጥናት አደረግን እና ምን መጣ ውጤት? ተማሪዎች ፈተና ይፈተናሉ፣ አስተማሪ ይፈተናል። አስተማሪ ፈተናውን ከየት ነው የሚያመጣው ተብሎ ሲመረመር library ነው የሚገባው። አስተማሪ library ገባና የውጭ መጽሐፍቶችን አገላብጦ ከዛ ከውጭ መጽሐፍቶች ላይ ነው የሚያወጣው። እና አንድ ጊዜ ታዲያ ከዩኒቨርሲቲ research ሰርቶ ወጣ ልጅ እንደዚህ ብሎ ነገረን ማለት ነው። እኔ ለ interview ስጠራ አለ፣ በጣም ትልቅ እውቀት ያለው ልጅ ነው። ለ interview ስጠራ ስሜን፣ ማንነቴን፣ ባህሬን፣ ስራዬን፣ እያንዳንዱ ነገር በአማርኛ ባብራራ ኢትዮጵያ መለወጥ የምችል ሰው ነኝ። ግን የተማርኩት በአማርኛ ሆኖ ዩኒቨርሲቲ ገብቶ የሚያስተምሯቸው በአማርኛ ነው የሚነግሯቸው የሚፈቱላቸው። ግን interview ላይ የምጠየቃቸው ጥያቄዎች በእንግሊዝኛ ናቸው። ስለዚህ እንዴት ነው ማልፈው? አላቀውም ቋንቋውን። ስለዚህ ይሄ ምንድነው የትምህርት system ኡ የሆነ ችግር አለበት ነው። ወጣቶች በሚፈልጉበት መንገድ እየተንቀሳቀሱ አይደለም። እሱ መቀየር ፈልጋለሁ። ሁለተኛ ደግሞ አደይ ሳይኮሎጂ የሚባለውን company መገንባት ፈልጋለሁ። Company ማለት ነው። ይህ ድርጅት ምንድነው ስልጠና የሚሰጥ የራሱ የሆነ ተቋም ይኖረዋል። ሌላኛው ያለው ምንድነው የንግድ ማዕከሎች ይኖሩታል። በአሁኑ ሰዓት ይህንን ስፖንሰር የሚያደርጉ ሰዎች እየተፈለጉ ነው፣ አብሮ የሚሰሩ ማለት ነው። በነዛ መንገድ ከቀጠልን እንግዲህ አሁን 21 ዓመቴ ነው። በሚቀጥሉት 4 ዓመታት ውስጥ ይህንን አሳክቼ ግንባታው ባያልቅ ግን ስራው ላይ በደንብ ገብተን እንሰራለን።
በጣም አሪፍ። እንደው ያንተን ህልም ሰዎች ሲሰሙ አይ ዮናስ የደላው ነው ይሄኔ እኮ ወይ በጣም የሚያግዘው ሰው አለ ብለው ያስባሉ። ሰዎች እንደዛ ነው የሚረዱት። By the way በጣም ወጥተህ ስትናገር እንደዚህ በ confidence ስታወራ ምናምን ዮናስ ይሄኔ እኮ በጣም የሚረዳው ሰው አለ፣ በጣም ወይ ሀብታም ልጅ ነው እንደዛ ብለው ነው የሚያስቡት ሁሉም ሰው ነው። እና እንደዛ አይደለም ደግሞ እውነታው እኛ ጋር ያለው ነገር እንደዛ አይደለም። በጣም የሚያግዘን ሰው ኖሮ ወይ ደግሞ በጣም እንደምታስቡት በጣም ሀብታም በሚባል ይሄ economically ኖሮን አይደለም። እና እንደው ለወጣቶች እንዴት ነው ህልማቸውን ማስቀመጥ የሚችሉት? አሁን ችግሩ ምንድነው? ኪሳቸውን ነው ዛሬ ላይ የሚያዩት፣ አካባቢያቸው ላይ ያለን ሰው ነው የሚያዩት እና እኔ እኮ ምናምን ይላሉ። እና ሰው እንዴት ነው ህልሙን ማስቀመጥ የሚችለው? መሞከርስ መግባትስ ያለበት እንዴት ነው ብለህ ታስባለህ?
አዎ struggle በጣም አለው፣ ችግር ይኖረዋል። ለምንድን ነው እኔ እኮ ስልጠና ልሰጥ የሆኑ ተቋማቶች ላይ ሲሄድ ከእያንዳንዱ ተቋም ብር አልቀበልም። ገብቶሻል? ምን ማለት ነው? ለምሳሌ ወጣቶች ያሉበት ትምህርት ቤቶች ላይ ሄጄ ሳሰለጥን ከተማሪዎች ብር አንቀበልም። የመንግስት ተቋማት ሲሆን መንግስት support ስለሚያደርጋቸው ከእነሱ ልትወስጂ ትችያለሽ። ወጣቶች ጋር ስትሄጂ ግን አትቀበይም። አንድ ጊዜ ገጠመኝን ልንገርሽ። አንድ ትምህርት ቤት ላይ ነው እና የትምህርት ቤት event ነው የተዘጋጀው። እስከ ማታ 3 ሰዓት የቆየ event ነበረ። አጋጣሚ ብር አልያዝኩም ስሄድ ማለት ነው እና ስልጠና ከጨረስኩም በኋላ ምን ልሆን የምመለስበትም ማለት ነው እና ወቅቱ ደግሞ የፖለቲካው ወቅት ነበረ። ማምሸት አይቻልም ምናምን ነገር ከተያዝሽ መታወቂያ ደግሞ የለኝም ነበር በዛ ሰዓት ላይ። አሁን ነው እድሜ ደርሶ ያወጣሁት ማለት ነው እና የታክሲ አጣሁ ምን ላድርግ ማለት ነው። ስለዚህ መለመን ነበረብኝ ከዛው ካሉት ሰዎች ማለት ነው። ስለዚህ ጠይቄ መጣሁ። በቃ ሰጡኝ ማለት ነው። 100 ብር ሰጡኝ። በኮንትራት ወጣሁኝ ማለት ነው። Like እንዳልሽው ነው የሆነ ነገር ተሳክቶልን አይደለም። ብር እኮ ስመጣ ወደዚህ ስመጣ ከቤተሰብ ብር ተቀብዬ ነው የመጣው የሚሰጠኝ ሰው ስለሌለ ማለት ነው። ይሄንን ስናስብ ህልም አልጋ ባልጋ ሆኖ አይደለም የሚሳካው ማለት ነው። ይሄ like ምንድነው ስሜታዊ ቅድመ ግመታ ተብሎ ይጠራል በስነ ልቦና ማለት ነው። ስሜታዊ ቅድመ ግመታ የምንለው ነገር ምንድነው? ለምሳሌ ዘመን እዚህ ቁጭ ብለሻል። ዛሬ አንቺን አይቶ የሆነ ሰው እቺ ልጅማ ብሎ በስሜት ነው ግምት መስጠት አንድ ነገር ነው። ስሜትን መጨመር ግን ሌላ ነገር ነው። ለምሳሌ ኢትዮጵያ ያለችበትን አሁን የፖለቲካ ውዥንቅርት ነገ እንደ ሶሪያ ትሆናለች ማለት ይሄ በስሜት የተሞላ ቅድመ ግምታ ተብሎ ይጠራል። አሁን ያለሁበትን ሰው አይቶ ይሄማ ከኋላ የሚደግፈው ሰው አለ ማለት በስሜት የተሞላ ቅድመ ግምታ ነው። ግን የምናሳልፋቸው መከራዎች አሉ። ስለዚህ ወጣቶች ማድረግ ያለባቸው ትልቁ ነገር ምንድነው ብዬ አስባለሁ። ለህልማቸው ምንም ይጡ ዛሬ ላይ ቢያጡ ይሻላል፣ ባዶ ብንሆን ይሻላል። በኪሳችን ጫማችን ተገንጥሎ ማሰለጥንበት ስንት ጊዜ ነበረ። አንድ ቦታ ላይ ተገትሬ ማለት ነው። ልክ እያሰለጠንኩ ጫማዬ ተገነጠለ፣ ሶሉ ወለቀ ማለት ነው። ጌታን ትልቅ event ላይ ማለት ነው። ምን ልሁን ያለኝ አማራጭ እንደዛው ከደርቆ ስልጠናውን መጨረስ ነበረ። እንደዛ ጨረስኩኝ። ስለዚህ ችግሮች አሉ። ህልማቸውን እንዲያሳኩ መጽናት the best ነው። Persistent ይጠይቃል በጣም በትልቁ ማለት ነው።
ገባ። በወጣትነታቸው እንደው ምን የሚሰሩ ሰዎች ናቸው ስኬታማ የሚሆኑት? ወጣትነታቸውን በምን የሚያሳልፉ ሰዎች ነገ ላይ ስኬታማ ይሆናሉ? በምንስ የሚያሳልፉ ሰዎች ስኬት የሚባለውን ነገር እንደው በህልም ያያሉ ብለህ የምታስባቸው ሰዎች ምን ቢያደርጉ? ምክንያቱም አንዳንድ ጊዜ ስኬታማ የሆኑ ሰዎች ምን ይባላል፣ አንተ ስኬታማ የሆነን ሰው የሚያደርጋቸውን ልማዶች ከተገበርክ አንተ ስኬታማ የማትሆንበት ምንም አይነት ምክንያት የለም። ዋናው ነገር ልምዱ ነው ይባላል። እና ምን አይነት ነገሮችን የሚያደርጉ ሰዎች ወጣቶች በተለይ ስኬታማ መሆን እድላቸው በጣም የሰፋ ነው ትላለህ?
እሺ ስኬት ሰዎች በሁለት መንገድ ይረዱታል። Like ስኬት አንድ ሰው የፈለገውን ነገር ማሳካትና ማሳካት ያለበትን ነገር ሲያሳካ ሁለቱም ስኬቶች ናቸው። ለእኔ ስኬት ነው ብዬ የምጠራው እኔ የምፈልገውን ነገር ሳይሆን እሱ የሚፈልገኝን ነገር ነው። ለምሳሌ የተቀመጥሽበት ሶፋ አለ። አንቺ ፈልገሽን ተቀመጥሽበት። የምር ሶፋ ይፈልግሻል ወይ? በቃ አሳክተሽዋል። አዎ መቀመጥ፣ interview ማድረግ okay፣ ቆንጆ ነው፣ ደስ ይላል። አንቺ ፈልገሽን እያደረግሽ ያለሽው የምር ይሄ ሚዲያ አንቺን ይፈልጋል ቦታው። ጠቅላይ ሚኒስትርነት ብዙ ሰው ይፈልጋል አይደለ? እነሱ ፈለጉት አደረጉት። የጠቅላይ ሚኒስትርነት ወንበር ግን እነሱን ይፈልጋቸዋል። ለዚህ ነው እኮ በጣም ምርጥ ነጋዴ መሆን ያለበት ሰው የሆነ ቦታ ውስጥ ይገባና ሲበጠብጥ ታገኘዋለች። ስኬተኛ የምንሰጠው ፍቺ ሳይሆን ስኬት በራሱ ለኛ የሚሰጠን ፍቺ አለ።
ስለዚህ በአሁን ሰዓት ስኬታማ ናቸው የሚባሉ ወጣቶች የሚፈልጉትን ሳይሆን ማድረግ ያለባቸውን ትክክለኛውን የሚያደርጉ ሰዎች ስኬታማ ሰዎች ናቸው። በማጣቶች by the way አልጋ ባልጋ የሆነ ህይወት ላይ እየኖሩ ስኬታማ ነኝ የሚል ሰው ስኬታማ አይደለም። ገብቶሻል? Like እንዴት ነው አሁን ይሄን ፎቅ አንድ ሰው ለመገንባት ሲፈልግ ይሄ ሰውዬ ምናልባት የገባበት ትልቅ መከራ አለ እና ይሄን ነገር ከቤተሰብ ወርሶ ወይ 10 ሚሊዮን ብር ተቀብሎ መገንባት ስኬታማ መሆንና እያለፉ ስኬታማ መሆን the same አይደለም። ስለዚህ ስኬት ማለት ለእኔ ትክክለኛው እኔ የምፈልገውን ነገር ሳይሆን የሚጠበቅብኝን ነገር ማድረግ ያለብኝን፣ by the way ማድረግ ያለብሽን ነገር ስታደርጊ comfort የለውም፣ ምቾት የለውም፣ አትወጂውም፣ እየጠላሽው ነው የምታደርጊው። እነዛ መጥላቶች ግን በመውደድ ውስጥ የሚታቀፉ ናቸው። በመውደድ ውስጥ ይታቀፋሉ። ምክንያቱም እንዴት ነው ይሄ የውዴታ ግዴታ የምንለው ነገር አለ። ወደሽ በግድ የምታደርጊው ያ እንደዛ ነው የሚጠራው። ስለዚህ ወጣቶች በአሁኑ ሰዓት ጊዜያቸው የሚጠቀሙ ምናምን ብዬ መደስኮር አልፈልግም። Honest ለመናገር እንደዛ ብዬ ለማብላላት አልፈልግም። ግን መገኘት ያለባቸው ቦታ ላይ በትክክል የሚገኙ ከሆነ፣ ቦታቸው ላይ ጠብቀው የሚገኙ ከሆነ አሪፍ ነው። ለምሳሌ ሙዚቃ በሙዚቃ ቀደም በሙዚቃ ስላነሳሽልኝ ማለት ነው። አንድ ሙዚቃ መጫወት የሚፈልግ ሰው ወይ በሙዚቃ ማደግ የሚፈልግ ሰው ካለና ከዛ ሙዚቃን ለመጀመር በጣም ብር የሚያስወጣው በእግር ማስኬድ የሚያስፈልግበት ሆኖ ቆይ ይሄንን ከማሳካ ሌላ ውስጥ ልግባና በዛ አሳክቼ እመጣለሁ የሚል ሰው ከሆነ ስኬቱ ትክክለኛው መንገዱን አልያዘም። አቋራጭ መንገድ ብለን እንጠራዋለን። ስለዚህ በትክክለኛው መንገድ ትክክለኛውን ነገር እያደረገ መክፈል ያለበት ለማውራትም እኮ እንደዛ ነው። ነገ ለልጆችሽ ለማውራት እንዴት ነው የምትፈልጊው? ዘመን ሾው እንዴት ተጀመረ ሲሉሽ እንዴት ማውራት ትፈልጊያለሽ? ኧረ በስመ አብ ያየሁት አሳር በስመ አብ አዲስ አበባ ሄጄ ስንት ሰው አናግሬ በቃ ሰው ፊት ተንበርክኬ ምናምን ነው ስትይ የሆነ ነገር ይኖረዋል። መለመን አለባቸው አይደለም፣ ግን ትክክለኛው መንገዱ ይህ ስለሆነ ነው። ይሄኛው ነው።
ይሄንን ስታነሳ እንደው ወጣቶች ላይ በጣም ማስተውለው ነገር አለ። ህልም እኮ ሊኖራቸው ይችላል። ህልም በጣም አላቸው፣ ግን እቺ አቋራጭ መንገድ የምትባለው ነገር አለች።
አቋራጭ መንገድ።
እንትን መገንባት እፈልጋለሁ፣ እንትን እንዲኖረኝ እፈልጋለሁ፣ እንደው አጎቴን እንደዚህ ብለምነውና እንትኗን ቢገዛልኝ እቺ እንትኗ አለች አይደለም፣ አይፈልጉትም። ይሄ challenge ቅድም ስትል በጣም እንትን ያለኝ ነገር ምንድነው፣ አልጋ ባልጋ አይደለም። ስኬትን ስትፈልገው ምንም ነገር አልጋ ባልጋ ነው። እንደውም አልጋ ባልጋ ከሆነ መንገዱ ትክክል አይደለም ማለት ነው።
Exactly.
ሁሉ ነገር እየተሳካልህ የሆነ ነገር ስትፈልግ እየሆነ እየተቀበልክ ከሆነ ትክክል አይደለም። ያንን መንገድ check አድርግ በደንብ ማሰብ በጣም ምክንያቱም ትክክለኛ ስኬት በጣም በፈተናዎች ውስጥ እኛ ይሄንን ነገር አሁን ሲሰራ ሁሉንም ነገር ስታዩት እኛ ለእይታ የሚመስለን ይሆናል እንጂ ከኋላ በጣም ብዙ ፈተናዎች አሉ፣ እንደሚታዩ አይደለም።
ቆም ብለሽ መጠርጠር አለብሽ እንትኑ ሲል።
እና በወጣትነት ጊዜያችን ውስጥ challenge ኦችን መጋፈጥ መቻል ያ ነው ለስኬት የሚያበቃን። በጣም ደስ የሚለኝ ነገር አለ። 100 ዓመት እንደ አንበሳ ከመኖር ወይ sorry 100 ዓመት እንደ አይጥ ከመኖር አንድ ዓመት እንደ አንበሳ መኖር ይባላል። እና በጣም በፈተና ውስጥ አልፈህ ከዛ በኋላ ያለህ እድሜህን በጣም ዘና ብለህ ነው የምትኖረው። ይሄ በጣም እርግጠኛ ስለሆንኩኝ ነው። ስኬታማ የሆኑ ሰዎችም በጣም እንደዛ ስለሚሉን ነው። አይተህ ከሆነ በጣም ያኔ የተገፉ ሰዎች፣ በጣም አትችሉም የተባሉ ሰዎች ዛሬ ላይ ዓለም ይሰማቸዋል። ምንም ነገር ቢሉ ተደማጭ ናቸው። Economically even ለሀገር support የሚያደርጉ ሰዎች ናቸው። ዛሬን አትዩ ነው። በጣም ለወጣቶች ማለት የሚፈልገው ነገር ዛሬን አትዩ ነው። ሌላው እንደው ሁሉም ነገር እይታ ውስጥ ህይወት ነው አይደለ? ዋናው ነገር ህይወት ለአንተ ምንድን ነው?
በጣም ደስ የሚለኝ ጥያቄ ነው። የምር ብዙ ሰው ጋር ስናወራ ህይወት ብዙ ጊዜ ህይወት እንዴት ናት አይደለ? Life እንዴት እየሄደች ነው፣ ይዛሃለች ወይስ ይዛሃታል የምንባባላት ነገር ትኖራለች። እና ህይወት እንዴት ነው እንዲህ ብለሽ ትርጉም መስጠት አይደለችም። ሰዎች ስለ ህይወት ለራሳቸው ትርጉም መስጠት ይፈልጋሉ። ማለት ህይወት ማለት በቃ life is full of up and down። ይሄንን የሚሉበት በትልቁ መንገዳቸው ምንድነው? You know it is sometimes የሆነ give up ስታደርጊ ወይ ተስፋ ስትቆርጪ የሆነ ነገር ሲመጣ በቃ ከመኖር መሞት ትመርጫለሽ። እና ህይወት እንዴት ነው ስትያቸው በቃ ይዞኛል ነው የሚሉት። ህይወት ወጥራኛለች። ህይወት ለእኔ እንዴት እንደመሰላት ታውቂያለሽ? እንደ ኳስ እመስላታለሁ። ኳስ እንዴት ነው? ኳስ አይተሽ የምታውቂ ከሆነ በአጋጣሚ አይተሽ ታውቂያለሽ? ኳስ ሲጫወቱ ምናምን ማለት ነው። እና ስንት ተጫዋቾች ይገባሉ? በዚህ 11 በዚህ 11 ወደ 22 ተጫዋች አንድ ሜዳ ውስጥ ይገባል አይደለ? የሚያሳድዱት ስንት ኳስ ነው? አንድ ኳስ ነው። ስንት ተጫዋች? 22 ተጫዋች ማለት ነው። እና ህይወት ማለት ልክ ያቺን ኳስ ትመስላለች። ኳሷ በእግራችን ስር እስካለች ድረስ ባለመብቱ ማን ነው? እኔ ነኝ። ኳሱን ያዝኩት ሰው ነኝ። ህይወት ማለት ያቺ ናት። እኔ ያቺን ኳስ እያቅለበለብኩኝ ወይ እየፈጠርኩ ወይ እንዲህ እንዲህ እያደረግኩኝ ይዣት እስከሄድኩኝ ድረስ ያቺ ኳስ በማን ቁጥጥር ስር ናት? በእኔ ቁጥጥር ስር ናት። ከእኔ ከወጣች ግን በጣም ታለፋኛለች። ሌላ ተቃራኒ ቡድን ነው የምትገባው። ሌላ ተቃራኒ ቡድን ገባች ማለት ከዛ ጋር ተፋልጠሽ ምን ብለሽ ነው የምታገኘው። ስለዚህ ህይወት ማለት ልክ እንደ ኳስ ናት። በእግሬ ስር ካለች መቆጣጠር ከቻልኩኝ የኔ ናት፣ ከወጣች ግን የሌላ ሰው ናት። ልክ በእጃችን ላይ ነው ያለው ማለት ነው። አንድ ጊዜ አንድ ጥበበኛ ሰው ነበር አሉ እና ያ ጥበበኛ ሰው በቃ ማንም መጥቶ ፈትኖት አያሸንፈውም።
አያሸንፈውም በቃ። እና ታዲያ አንደኛው በጣም ተናደደ። እንዴት ነው ይሄ ጥበበኛ ሆኖ ምናምን ነገር፣ ምናልባት ታውቂ ይሆናል ብዬ ታሪኩን አስባለሁ። እንዴት ነው ምናምን ነገር ብሎ እንትን አለ እና እኔማ ፈትነዋለሁ ብሎ አንዲት ቢራቢሮ ይዞለት መጣ። ከዛ ሊፈትነው ነው፣ ቢራቢሮ አንዲት እጁ መዳፍ ውስጥ ከተተ። ከዛ እቺ ቢራቢሮ በህይወት አለች ወይስ ሞታለች ብሎ ጠየቀው። ጥበበኛው ሰው ሞታለች ካለ ይለቃታል፣ ትበራለች፣ ሊሸነፍ ነው። በህይወት አለች ደግሞ ካለ እዛው ጨፍልቆ ይገላታል፣ ትሞታለች፣ ሊሸነፍ ነው። ስለዚህ ያለው አማራጭ ምንድነው? በቃ አስቦ መመለስ ነው። ጥበበኛ ሁሌም ጥበበኛ ነውና ምን አለው? የቢራቢሮ ህይወት ያለው በማን እጅ ነው? በአንተ እጅ ነው። ከለቀካት ትበራለች፣ ከጨፈለካት ግን ትሞታለች አለው። ህይወትም ልክ እንደዛው ነው። ከእግሬ ከወጣች ወጣች ነው። መልሶ ለማግኘት ይከብደኛል ማለት ነው። ይህ ማለት እይታ ስለሌላቸው ነው። ሰዎች አላማ ያላቸው ይመስላቸዋል። አላማ ያላቸው ተምሮ successful መሆን፣ ተምሮ የሆነ ደረጃ ላይ መድረስ ይመስላቸዋል። ህይወት አግብቶ መውለድ ህይወት፣ መብላት መጠጣት ህይወት፣ ልብስ መቀየር ህይወት፣ በቃ life ን ዘና ብላ አሳልፋት። የሆነ አንዳንድ የምታያቸው ራሱ እንትና life እንትና life የሚባሉ የቲክቶከሮች የዩቲዩቦች life ያ ይመስላቸዋል። Life ያ አይደለም። የሚፈልጉትን ነው እያደረጉ ያሉት። መገኘት ያለባቸው ቦታ ላይ ተገኝተዋል ወይ? አልተገኙም። እኔ successful በቲክቶክ እና በዩቲዩብ ዛሬ እችላለሁ፣ ትችያለሽ፣ ማንም ሰው ይችላል። ሚዲያው ሰፊ ስለሆነ። ግን ህይወት ያ ነው አይደለም። ያ branch ኡ ነው። Branch ነው ማለት ቅርንጫፍ ነው አይደለ? እንዴት ነው? ለምሳሌ የሆነ ነገር ለማድረግ አንድ ጊዜ እንደዚህ አይነት ፍልስፍና ቀረበ። አንዱ ዩኒቨርሲቲ ላይ ነው የተደረገው እና ምን አደረገ ሰውየው? ብርጭቆ እንዲሁ ይዞ መጣ፣ አስቀመጠና እስቲ ይሄንን ብርጭቆ ሙሉት የሚል question የቀረበላቸው ማለት ነው። እና የቴኒስ ኳስ፣ አሸዋ፣ ጠጠር መጥቶ የነበረው እና ቢራ ነበረ። Step በ step ከሞላችሁት ይሄን ነገር ብርጭቆ ሁሉንም ይችላችኋል፣ አስገቡ ተባሉ። ቢሉት ቢሰሩት ቢሉት ቢሰሩት ምንም ሊሆንላቸው አልቻለም። ህይወታቸውን ነው የሚነግራቸው። ብርጭቆ የነሱ ህይወት ነው፣ ግን የሚያስገቡበትን ቅድሚያ አላወቁ የትኛው ማስገባት እንዳለባቸው። ሰውየው ግን መጨረሻ ላይ እያስገባ እያስገባ መጀመሪያ ቴኒስ ኳሱን አስገባ፣ ከዛ አሸዋ ጨመረበት፣ ከዛ ብዮቹን ጨመረ፣ ጠጠሮቹ ማለት ነው። ከዛም በኋላ ላይ በቃ ይኸው አሁን ሁሉንም አልቻለም አላቸው። ችሏል አሉ። ግን አንድ ጥያቄ ያለኝ አለ አንደኛው እጁን አወጣና፣ ምንድነው ሲለው ቢራውን እኮ አልተጠቀምከውም አለው። ረሳሁት አንተ አስታወስከኛልና ከፈተና ጨመረው። ከዛ ሳቁ። ይሄ ቢራ ምንድነው ሲላቸው ጊዜ ቢራ ላይ የሚጠቅመው ለመዝናናት ይጠቅማል አሉት። በቃ ህይወታችሁ ላይ የምትዝናኑበትን ነገር በትንሹ ነው መጨመር ያለባችሁ። ዋናው አላማችሁ ነው፣ ህይወታችሁ የምትሞሉበት ነገር ነው ብሎ ነገራቸው። ህይወት ለእኔ ይሄ ነው፣ ኳስ ናት።
ህይወት የምርጫ ጉዳይ ናት በሚለው በጣም ነው የምስማማው። እና ይሄ ደግሞ ህይወት ስንል ከውልደታችን እስከ ሞታችን ያለው ህይወታችንን፣ ከዛ ደግሞ ወጣትነት ሲባል ብዙ ሰው ምን ይላል? ወጣትነታችሁን ዝቅ ብላችሁ አሳልፉት፣ ወጣትነት ይሄ የእሳት ጊዜ ነው ምናምን የሚባልበት ጊዜ አለ። እና እኔ በምንድን ነው የማስበው? በእጃችን ያለ ትልቁ ሀብት ወጣትነታችን ነው። በጣም ትልቁ በእጃችን ውስጥ ያለ ሀብት፣ ያልተጠቀምንበት ሀብታችን። እንደውም እኮ በእጅ ያለ ምንድነው ወርቅ እንደ መዳብ ይቆጠራል።
እንደ መዳብ ይቆጠራል ይባላል።
ትልቁ እንደ መዳብ እየቆጠርን ያለነው ወጣትነታችንን ነው ብዬ አስባለሁ። እና ካለፈ በኋላ እንዳይቆጨን፣ ቅድም እንግዲህ ብለናል፣ ካለፉ በኋላ ብዙ የሚቆጩን ነገሮች አሉ።
Exactly.
በምን ደግሞ እሱን ደግሞ መቀየር እንደምንችል በልማዶቻችን ነው የሚሉትን እያንዳንዱን ነገር አውርተናል። እንደው በመጨረሻ ለወጣቶች በአጠቃላይ ከወጣቶች ጋር በተገናኘ ደግሞ ምናልባት ከወላጅ ባለፈም ደግሞ መምህራኖችንም ሊሆን ይችላል። ምክንያቱም ይመለከተናል። ወጣት ሲባል ወጣቱን የማይነካ ማህበረሰብ የለም፣ ሁሉም ጋር ይደርሳል። እና በመጨረሻ ምን ማስተላለፍ የምትፈልገው?
አዎ፣ ማስተላለፍ የምፈልገው ትልቁ ነገር ምንድነው? አንዳንዴ ወርቅ ነው ብለን በእጃችን የጨበጥነው ነገር በኋላ ላይ የጋለ ብረት ሆኖ ያቃጥለናል። ወርቅ ነው ብለሽ የምትይዥው ነገር የጋለ ብረት ሆኖ ሊያቃጥልሽ ይችላል እና like ሲያብረቀርቅ የሚያምር ስለሚመስለን ማለት ነው። እና ብዙ ሰዎች የሚሸወዱት በዛ ነው ብዬ አስባለሁኝ። የሆነ ነገር ደስ ስላላቸው ብቻ ውስጡን ሳይመረምሩት ማለት ነው። እና እንዴት ነው ከላይ የተቀባ ማር ነው የሚባለው እና ከላይ የተቀባ ማር ነው፣ ውስጡ ግን ሌላ ሬት ነው ያለው ማለት ነው። እና እንደዛ ይመስላችኋል። በአጠቃላይ ማስተላለፍ የምፈልገው ትልቁ መልእክቴ ምንድነው? በዘመኑ አሁን ዘመኑ የስነ ልቦና ዘመን ነው። ዩቲዩብ ላይም ካየሽው፣ ቲክቶክ ላይም ካየሽው አሁን ሰው በጣም follow እያደረገና እየተቀበለ ያለው ነገር ይሄንን ነገር ነው። በቃ በትክክል ምክርና ስልጠና የሚያስፈልግበት ትክክለኛ ጊዜ እንደሆነ ታየዋለሽ። እንደ አጠቃላይ ለወጣቶች የማስተላልፈው የሚጨብጡትን ነገር እንዲያውቁት፣ የሚነኩትን ነገር እንዲያውቁት፣ የነኩት ሁሉ የሆነ ቦታ ላይ ስላደረሳቸው፣ ዝነኛ ስላደረጋቸው፣ በአንድ ነገር ስላሳካላቸውና የሆኑ ሰዎች ስለከበቧቸው ትክክለኛ ቦታ ላይ አይደሉም ያሉት። መንካት ነው። አሁን ወርቅ ነው የሚመስላቸው፣ በኋላ ግን አግሎ ያቃጥላቸዋል። ትልቁ መልእክቴ ነው። ለእንደ ማህበረሰብና ለአጠቃላይ ደግሞ ማስተላለፍ የምፈልገው ትልቁ ነገር ምንድነው? ለሰዎች ክብር ይኑር፣ ክብር ይኑር። ዛሬ ምንዘራው ነው ነገ እንትን ብሎ የሚያቃጥለን። እና እንደውም በስተመጨረሻ ከፈቀድሽልኝ የሆነች አጭር ግጥም አለችኝ ስለ ሰውነት የምታጠነጥን ማለት ናት። እና ብዙ ጊዜ የሆነ ቦታ ላይ ስሄድ እላታለሁ እና ሰውነት ይላል። እና ይሄንን ግጥም ስጽፍ like በነበረበት ያን በፖለቲካው ነገር ላይ ጻፍኩት፣ አጠቃላይ ሰዎችን ለመግለጽ ነው። እና ሰውነት ይላል የግጥሙ ርዕስ፣ በሁለት ቃል ተቀምሮ በብዙ ብልቶች ተሰማጥሮ ሰው ተብሎ ሊጠራ ሲያበቃ ከአፈር ተፈጥሮ ሰውነቱን እንዲያውቀው አይምሮ በሚባል ጉልበት አመጠቀው። የህይወትን እስትንፋስ በአፍንጫው እፍ አለበት፣ በሁለት እግሩ አቆመው ህይወትን ዘራበት። የመግዛትን ስልጣን በእጆቹ ቢሰጠው ሰው የተባለው ፍጥረት የሚያደርገው ጠፋው ደስታ ቀበጠው። ሰው ሆኖ ቢፈጠር ሰውነቱን ሸጠው ይላል። እና የተፈጠርንበት የራሱ የሆነ ነገር አለ፣ ግን ታሪካችን ሌላ ነው እና እንጠንቀቅ ስል አስተላልፋለሁ። በጣም አመሰግናለሁ።
እሺ፣ በመጨረሻ እንደው ለወጣቱ የምታስተላልፈው መልእክት፣ ከወጣቱም ደግሞ ባለፈ ወጣቱ ባለበት ማህበረሰብ ለወላጆች ሊሆን ይችላል፣ ለመምህራኖች ሊሆን ይችላል፣ ማስተላለፍ የምፈልገው መልእክት ምን አለ?
አዎ፣ በአሁን ሰዓት ማስተላለፍ ያለብኝ ትልቁ መልእክት ብዬ የማስበው ምንድነው፣ ቅድም እንደነገርኩሽ ጊዜው የ modernism ወይም የ post modernism በጣም ድህረ ስልጣኔ የምንልበት ጊዜ ላይ ነው። እና የራቁትነት ጊዜ የምንለው ይችላል። በአጠቃላይ በአስተሳሰብም በአለባበስም በእያንዳንዱ ነገር በዚህ ዘመን ላይ ነው የምንገኘው። እና ስልጠና በምንሰጥበት በእያንዳንዶቹ ተቋማት ላይ ስንሄድ የምናገኛቸው ውጤቶች በጣም የሚያስፈሩ ናቸው። ግቢዎች ላይ ናፊያድም ስትማሪ የምታውቂ ከሆነ ተጠቃሚዎች አሉ drug ምናምን ማለት ነው። እና ይሄ ዘመኑ በጣም እንደለጠጠ ያስታውቃል። አስተማሪዎች ይህንን ጥንቃቄ ማድረግ አለባቸው። ከምን አንፃር ተማሪዎች መታነጽ ያለባቸው በሂሳብና በፊዚክስ ሳይሆን በስነ ልቦናውም ዘርፍ በጣም መታነጽ አለበት ብለን እናስባለን። ለዚህ ደግሞ ትልቁ ነገር event ኦች ሲዘጋጁ የሚዘጋጁት event ኦች ላይ ምን መዘጋጀት አለባቸው? ስልጠናዎች መዘጋጀት አለባቸው። በትምህርት ቤት ደረጃ ተማሪ የሚቀረጸው ወይም ልጆች የሚቀረጹት ትልቁ ቦታው እዛ ቦታ ላይ ስለሆነ ማለት ነው። ሌላኛው ደግሞ ማስተላለፍ የምፈልገው ለወጣቱ ነው። ለወጣቱ ማስተላለፍ የምፈልገው ትልቁ ነገር ምንድነው? በአሁን ሰዓት ላይ ወርቅ መስሏቸው የሚጨብጡት ነገር በኋላ የጋለ ብረት ሆኖ እንዳያቃጥላቸው። ምክንያቱም አሁን ላይ ያስደሰታቸው፣ አሁን ላይ ያብረቀረቀላቸው ያለው ነገር በኋላ ህይወታቸው miserable ነው የሚያደርገው፣ honest ማለት ነው። እና ምክንያቱም ካየሽ አንዳንድ ሰዎች ተደስተውበት ያሳለፉት ነገር የሆነ ጊዜ ላይ ባለፈው ያደረኩት ነገር ብለው ይቆጩበታል። ስለዚህ ያ እንዳይሆን ወጣቶች የሚያደርጉትን ያስደሰታቸውን ነገር ሁሉ ለህይወታቸው ጠቃሚ አይደለም ነው። ስለዚህ በዚያ ነገር ላይ ማሳለፍ አለባቸው ብዬ አስባለሁኝ። እሺ፣ በዚህ ላይ ከጠየቅሽኝ እንደውም አንድ ቆንጆ ግጥም አለኝ። ያንን ግጥም ልበልልሽ። የግጥሙ ርዕስ ሰውነት ይላል። ይህንን የገጠምኩበት ኢትዮጵያ ላይ በነበሩት ነገሮች እና ሰው ራሱን እየጣለ ሲመጣ ያዘጋጀኋት ናትና ሰውነት በሁለት ቃል ተቀምሮ በብዙ ብልቶች ተሰማጥሮ ሰው ተብሎ ሊጠራ ሲያበቃ ከአፈር ተፈጥሮ ሰውነቱን እንዲያውቀው አይምሮ በሚባል ጉልበት አመጠቀው። የህይወትን እስትንፋስ በአፍንጫው እፍ አለበት፣ በሁለት እግሩ አቆመው ህይወትን ዘራበት። የመግዛትን ስልጣን በእጆቹ ቢሰጠው ሰው የተባለው ፍጥረት የሚያደርገው ጠፋው ደስታ ቀበጠው። ሰው ሆኖ ቢፈጠር ሰውነቱን ሸጠው ይላል። እና ይህንን ግጥም ሰዎች በጣም እንዲያስተውሉት እፈልጋለሁኝ። ለምንድን ነው ማስተዋል ያለባቸው? ስንፈጠር ክቡር ነን ብለን ነው የምናስበው አይደለ? ሁሉም ሃይማኖት ያለው ሰው በፈጣሪ አምሳል ተፈጥሬያለሁ ብሎ በ confidence ያወራል። ግን ፈጣሪ እንደሚፈልገው በፈጣሪ ከሆነ እንደ ፈጣሪ ነው መኖር ያለበት በተፈጠረበት ልክ ማለት ነው። ግን ሰውነቱን ትቶታል። በቃ አሁን ዘመኑ የ modernism ነው፣ materialism የሞላበት ዘመን ላይ ነው ያለነው በጣም ማለት ነው። ስለዚህ ማህበረሰቡ መጠንቀቅ አለበት። ልጆቹ ሲያሳልፉ የት ነው እያሳለፉ ያሉት? በአሁን ሰዓት አዲስ አበባ ላይ እኛ ባደረግነው ጥናት honest ለመናገር በጣም ሰልጥነናለች አይደል የምንለው አዲስ አበባ በአሁን ሰዓት ያለችበትን ልንገርሽ ዘመን በጣም ማስተዋል ያለብን ጊዜ ነው። ስልጠና በጣም እንደሚያስፈልግ የምታውቂበት ማለት ነው። የ6 ዓመት እና የ7 ዓመት ልጅ አንድ ጊዜ ግቢ ላይ ሄደን፣ ማለትም የህፃናት ግቢ መማሪያ ሄደን ስልጠና ከሰጠናቸው በኋላ መጡ ማለት ነው። እረፍት ሰዓት ላይ break time ላይ መጡና ምንድነው ስንላቸው ጊዜ "I am gay" አለ ወንዱ መጣና፣ honest ማለት ነው። የ6 ዓመት ልጅ ነው። "I am gay, even I have a friend" ብሎ ጓደኛውን ይዞ መጣ ማለት ነው። ሴቶችም እንደዛው ማለት ነው። በደብረ ብርሃን ዩኒቨርሲቲ ቅድም እንደነገርኩሽ እንደዚህ ጥናት ነው የተገኙት። Gay ሆኖ መጥተዋል። ለምን ከምን አንጻር እንዲሆናችሁ ስንላቸው ቤቶች ዋይፋይ አለ፣ ኢንተርኔቱ ልክ ነው፣ ቤተሰብ even አይቆጣጠራቸውም ነው። ስለዚህ በጣም መጠንቀቅ ያለብን ጊዜ ነው። ልጆቻችን ነገ ከነገ ወዲያ ኢትዮጵያ ቀዳሚ ናት by the way pornography እና እንደዚህዎችን search በማድረግ። ከምን አንጻር ስትይ ቤተሰብ እንደማይቆጣጠር ያስታውቅ ልጆችም ማለት ነው። ስለዚህ በዚህ ነገር ላይ በጣም መጠንቀቅ አለብን ብዬ አስባለሁ። ወጣቱም ስለሚነካው ነገር ይጠንቀቅ እና ይሄን ነው ማስተላለፍ የምፈልገው። በጣም መጠንቀቅ አለብን በአሁን ሰዓት ብዬ አምናለሁኝ። በጣም ነው የማመሰግነው።
እኔም አመሰግናለሁ። እንግዲህ እኔም የምለው ነገር ምንድን ነው፣ ወደ ትክክለኛው መንገድ ለመሄድ የምንችለው መጀመሪያ ላይ እየሄድንበት ያለው መንገድ የተበላሸ መሆኑን መረዳታችን ነው አይደለ? ስለዚህ መጀመሪያ እንመን፣ እየሄድንበት ያለው መንገድ ትክክል አይደለም። አዎ አይደለም። ስለዚህ ወደ ትክክለኛው መንገድ እንመለስ። በጣም እናመሰግናለን ዮናስ።
በጣም አመሰግናለሁ። እሺ ተመልካቾቻችን፣ እስካሁን ስለተከታተላችሁን እጅግ በጣም እናመሰግናለን። ቀጣይ የዘመን ሾው እጅግ በጣም ድንቅ ፕሮግራም ይዘንላችሁ እንመጣለን። ቸር ቆዩ። ድንቅ ፕሮግራም እንድንቀርጽ የተባበረን ዶሻ ሆቴል ከልብ እናመሰግናለን። እንደነዚህ አይነት አስተማሪ አነቃቂ ፕሮግራሞችን እንዲደርሱ የሚፈልጉ ከሆነ subscribe በማድረግ ቤተሰብ ይሁኑ።